እኚህ ሰው ማን ናቸው? በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ፣ ወጣትም ሆነ አዛውንት ስለሳቸው ሲወራ ጆሮ ዳባ ልበስ የሚል የለም። ሁሉ ስለሳቸው ሲወራ አዳም የሆነ ሔዋኔ ጆሮውን አስግጎ ይሰማል። ከሁሉም የሚገርመው ደግሞ የሚጠሏቸው ሳይቀር እንኳን ቢሆን ስለሳቸው ለመስማትና ስለሳቸው ለማወቅ ይፈልጋሉ። ዝም ብለህ ሰው በተሰበሰበበት መሃል ገብተህና ድምፅህን ከፍ አድርገህ አበበ ብትል ወይም ሌላ ስም ብትጠራ ፊቱንና ትኩረቱን ወደ አንተ የሚያዞረው የጠራኸውን ስም ባለቤት ብቻ ነው። ከሌለም ደግሞ ማንም ፊትና ትኩረት የሚሰጥህ አይኖርም። ነገር ግን ሰው የተሰበሰበበት ስፍራ ሄደህ የእሳቸውን ስም ጠርተህ ንግግር ብትጀምር ሁሉም ፊቱንና ትኩረቱን ወደ አንተ ያደርጋል። ትኩረት የማይሰጥህ የለም ቢባል ማጋነን እና ማበል አይሆንም። ስለሳቸው ለማወቅ የማይሰለፍ አይኖርም። እኚህ ሰው የእልፍ አእላፋት መጽሐፍ ርዕስ በመሆን ብዙ ጸሐፊያን የከተቡላቸው ናቸው። በሁሉም ልብ ውስጥ በአሉታዊ ሆነ በአዎንታዊ በሁለት ወገን እንደተሳለ ሰይፍ ሰርስረው የገቡ ናቸው። አስተምህሮታቸው የተሟላ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የህይወት ዘይቤ በመሆኑ የዓለማችን ተግዳሮት ነው የተባለላቸው ናቸው። የዓለማችን ቁጥር አንድ አዎንታዊና አሉታዊ ተጽዕኖ አሳዳሪ ተብለዋል። ለህሩያን አዎንታዊ ተጽዕኖ እንዲሁም ለእኩያን አሉታዊ ተጽዕኖ አሳዳሪ ናቸው። ስለሳቸው ማንነት የገባው ሰው ህይወትህን መስዋዕት አድርግ ቢባል ያላንዳች ማቅማማት ህይወቱን እስከ ሞት የሚያደርግላቸው ናቸው። በታሪክ ውስጥ እሳቸውን ለማነወር፣ ለማበሻቀጥ፣ ለማብጠልጠል ብዙ ጦማሪያን ጦምረዋል። ብዙ ሀያሲያን ሀይሰዋል። ብዙ ተቺዎች ተችተዋል። ብዙ ተሳላቂዎች ተሳልቀዋል። ቅሉ ግን የጦማሪያን ጦማር፣ የሀያሲያን ሂስ፣ የተቺዎች ትችት፣ የተሳላቂዎች ስላቅ ከሟቾች ጋር ሲያልፍ የእሳቸው ስምና የሰዎችን ህይወት የቀየሩበት መጽሐፍ እስካሁን አለ የተባለላቸው ናቸው። እኚህ ሰው ማን ናቸው? አዎ፣ የዓለማቱ ጌታ የአላህ መልእክተኛና የነቢያት መደምደሚያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርሳቸው ላይ የወረደው ሐቅ ለሰዎች የሚጠቅም ስለሆነ በምድር 1400 ዓመት ቆይቷል። ባጢል ቢሆን ኖሮ በእንጭጩ ኮረፋት ሆኖ ተግበስብሶ ይጠፋ ነበር። አላህ በሱረቱ ራዕድ አንቀጽ 17 እንዲህ ይላል።
كذلك يضرب الله الحق والباطل فأما الزبد فيذهب جفاء وأما ما ينفع الناس فيمكث في الأرض كذلك يضرب الله الأمثال.
እንደዚሁ አላህ ለእውነትና ለውሸት ምሳሌን ያደርጋል። ኮረፋቱማ ግብስብስ ሆኖ ይጠፋል፣ ለሰዎች የሚጠቅመውማ በምድር ላይ ይቆያል። እንደዚሁ አላህ ምሳሌዎችን ይገልጻል። በባይብል ደግሞ የሐዋርያት ሥራ ምዕራፍ 5 አንቀጽ 38 እና 39 እንዲህ ይላል። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ገማሊያ እንደተናገረው ይህ የነቢያችን ሰለላሁ ዐለይሂ ወሰለም እሳቦት ከሰው ከሆነ ይጠፋ ነበር። ግን የነቢያችን ሰለላሁ ዐለይሂ ወሰለም ግልጠተ መለኮት ከፈጣሪ ስለሆነ ገና በእንጭጭነቱ የመካ ቁረይሾች፣ የመዲና በኒ ቁረይዛህ፣ የሮሙ ባይዘንታይን በእውቀት መሞገት ሲያቅታቸው በጉልበት ሊያጠፉት ሞክረው አልተሳካላቸውም። ከርሞም ሆነ ዘንድሮም እሳቸው ላይ ለሚሳለቁን ተሳላቂዎች አላህ በቅቶላቸዋል። በእርሳቸው ላይ የወረደውን የአላህን ብርሃን በአፎቻቸው ለማጥፋት ቢፈልጉና ቢጠሉም አላህ ብርሃኑን ገላጭ ነው። አላህ በሱረቱል ሂጅር አንቀጽ 95 እንዲህ ይላል።
إنا كفيناك المستهزئين.
ተሳላቂዎችን ሁሉ እኛ በቅተንሃል። በሱረቱ ሶፍ አንቀጽ 8 ደግሞ እንዲህ ይላል።
يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون.
የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ፣ ከሃዲዎቹ ቢጠሉም እንኳን አላህ ብርሃኑን ገላጭ ነው።
ይህንን ብርሃን ለማጥፋት እፍ ባሉ ቁጥር እያነደዱት መሆኑን ይዘነጋሉ። ኢስላም በፍጥነት መጠነ ሰፊ የእድገት መርሃ ግብር እየታየበት ያለው በምዕራባውያን መሆኑ እፍ ባሉ ቁጥር የሚያነዱበት ውጤት ነው። አላህ ሂዳያ ይስጣቸው፣ ለእኛም ጽናቱን ይስጠን። አሚን። ፊዳከ አቢ ወኡሚ ያ ረሱላላህ። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።